ስለ እህተ ማርያም ምንድን መጀመሪያ የሰማችሁት እንዴት ነው?
የአስተምህሮት ልዩነት የለውም። ይሄ ላይ ልዩነት አለ የምትሉ ካለ መጽሐፉ ይመጣል፣ ችግር የለም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በወልድ ውሉድ በክርስቶስ ክርስቲያን የተሰኛችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የእናታችን የድንግል ማርያም ወዳጆች ልጆች፣ እንደምን ሰነበታችሁ? እንደምን ቆያችሁ? እንደምን አረፈዳችሁ? ጌታችንና መድኃኒታችን ኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ መግቢያ ድረስ ከፍ ከፍ ያለ የተመሰገነ ይሁንልን፣ አሜን። እርሱን የወለደች እናቱ እናታችን እመቤታችን ቅድስት ድንግል ማርያም ክብር ምስጋና ይግባት፣ አሜን። ለክቡር መስቀሉም ክብር ምስጋና ይሁን፣ አሜን። መልካም። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። እንኳን አደረሳችሁ ለማለት ነው። ይህንን ሰላምታ እንደ ቅድስት ቤተክርስቲያን አስተምህሮ እስከ ርደተ መንፈስ ቅዱስ ለሚመጡት እነዚህ 50 ቀናት የምንጠቀምበት ነው። በውጭም በውስጥም በቅድስት ቤተክርስቲያንም ማለት ነው። ወደ ቅድስት ቤተክርስቲያናችንም ገብተን ተመልሰን እንድናገለግል፣ እንድንዘምር፣ እንድንቀድስ፣ እንድናስቀድስ እግዚአብሔር ምሕረቱን ያውርድልን። ይህንን ካልኩኝ በኋላ ዛሬ በአጭሩ የመጣሁትኝ ለምንድን ነው ካላችሁ በጣም አንገብጋቢ ጉዳይ የማይውል የማያሳድር ትላንት ማታ የተመለከትኩትኝ በዚህችው በሐሰተኛ ሴት ምክንያት መልስ አሁንም ለመስጠት ነው የመጣሁት። መልሱ አሁን እሷ ጋር ጠቅልለው ስለገቡ እሷ ስላሳሰተቻቸው ይህች ሴት ማለት ነች፣ ትዕግስት እህተ ማርያም ነኝ የምትለው ሐሰተኛ መናፍቅ ሴት፣ ከሃዲ ሴት ስላሳሳተቻቸው አባት፣ እኚህም አባት ስለሳቸው ሳይሆን እሳቸው ስለተናገሩት በጣም የሚያንገበግብ፣ እንደው በጣም የሚያሳዝን፣ ልብ የሚሰብር፣ ይህንን ሰምቶ ማደር አይቻልም እና ማታን ግን አደርኩኝ፣ ግዴታ ነበረብኝ እና አልቻልኩም፣ ጊዜ አጠረኝ እና ዛሬን ግን ማሳለፍ አልችልም። ዛሬ ለእኚህ አባት ልመልስ መጥቻለሁ። ለሳቸው ሳይሆን እንደው ይህንን ለሚሰሙ፣ እሳቸውን ለሚከታተሉ፣ አንዳንድ ደግሞ ሰው ያው የሰይጣን መንገድ ይሄ ስለሆነ በእሳቸውም የበለጠ ደግሞ እንዳይሳሳቱ ይህንን ለመግለጽ አንድም ደግሞ የእመቤታችንን ክብር ስለመናገር ነው የመጣሁት። ምክንያቱም በጣም በጣም ከባድ ስህተት ፈጽመዋል እኚህ አባት። ብዙ አባቶች እንደሚነግሯቸው እርግጠኛ ነኝ። በመጀመሪያ ያሉት ምንድን ነው? ይህችን ሴት እህተ ማርያም የምትባለዋን ይላል። አንድ አፍታ በሚባለው፣ በነገራችን ላይ አፍታ ወይም አንድ አፍታ በሚል የቴሌቪዥን ፕሮግራም ላይ ቀርበው የተናገሩት ነው። እዚህ ላይ አቀርበዋለሁ። እንደዚህ ነው የሚለው።
እንግዲህ ራዕየ ዮሐንስ ላይ ምንድን ነው የሚለው? 12 ላይ ወወለደት ወልደ ተባዕተ እንግዲህ ብሎ መምህራኖችን ያመጣቸዋል። ምክንያቱ አውሬው በተነሳበት ሰዓት ሴት ወጣች ይላል። ያ ማለት ምንድን ነው? ህዝቡን የሚያነቁ መምህራኖች ተነሱ ነው የሚለው። ወንድ ልጅ ወለዱ ማለት ምዕመናንን አወጡ፣ አስነሱ።
በዚህ ቃል መሰረት ስንመረምረው እንደዚህ ያሉ ሴቶች እንደሚነሱ፣ መምህራነ ወንጌልን እንደሚወልዱ የሚለውን የአንድምታ በቤተክርስቲያናችን ያለን ምስጢር አንድም እየተባለ ለቅድስት ቤተክርስቲያን፣ ለቅዱሳንና እንስቶች፣ ለቅድስት ቤተ ክርስቲያን አንድም ለራሷ ለቅድስት ቤተ ክርስቲያን በደሙ ለዋጃት የሚነገረውን ምስጢርና ምሳሌ ትርጓሜ ነው። አስተውሉ። አንድም እየተባለ የሚተረጎም እኚህ አባ ገብረ ኪዳን ወይ ገብረ መስቀል አረጋግጠዋለሁ። ስማቸውን መለስ ብዬ ዋናው መልእክቱ ላይ ነኝ ይመስለኛል። አባ ገብረ ኪዳን ይመስለኛል። እኚህ አባት ለዚህች ሴት ሰጥተው እሷንም በዚህ ቃል መርምረን ነው የመጣ ነው ብለው በጣም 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 በትልቁ ተሳስተው አገኘናቸው። ይህ በጣም የሚያሳዝን ነው። ነገር ግን ድንቅ አይደለም፣ እንገባበታለን። ስለዚህ መልእክቱን ቃሉን ለመናገር ነው የመጣሁት፣ ለሳቸው የሳቱትን ለመመለስ። ይህ የሚደንቅ አይደለም፣ ግን በጣም የሚያንገበግብ ነው ማለት ነው። እስቲ አንድ መዝሙር እንዘምርማ፣ እንደዚህ እንዘምር። በሥላሴ ስም እንዘምራለን። ሐና እምአንስት ተዐቢ ወትትሌዓል እስመ ወለደት ቃል ለድንግል ለቅድስት ድንግል። ሐና እምአንስት ተዐቢ ወትትሌዓል እስመ ወለደታ ለድንግል ለቅድስት ድንግል። ዘወለደት ቃል በከመ ዜነወ በወንጌል ዮሐንስ በወንጌል። ግሩም ነው በእውነቱ። ሐና እምአንስት ተዐቢ ወትትሌዓል፣ ሐና እምአንስት ተዐቢ ወትትሌዓል ነው የሚለው። ሐና ከሴቶች ከፍ ከፍ ያለች የበለጠች ነች ሆነች። ለምን? እስመ ወለደታ ዘወለደት ቃል ለቅድስት ድንግል ማርያም። ቃል የሚሆን መድኃኔ ዓለም ክርስቶስን፣ ቃል የሚሆን ወልድን ወልዳልናለችን። ቃል የሚሆን ወልድን፣ ቃል የሚሆን ኢየሱስ ክርስቶስን የወለደችቱን ድንግል ማርያምን ወልዳልናለችና ነው። ተመልከቱ። ሐና ከፍ ከፍ ያለች የተባረከች ነች። ከፍ ከፍ አለች፣ ከበረች። ለምን ቢሉ እስመ ወለደታ ዘወለደት ቃል፣ ቃልን በማኅፀኗ የወሰነችውን ቃል ኢየሱስ ክርስቶስን፣ ቃል መድኃኔ ዓለምን፣ ቃል ክርስቶስን፣ ቃል ሥጋ ኮነ፣ ቃል ሥጋ ሆነ፣ በእኛም ላይ አደረ የተባለውን፣ ሰማይና ምድር የማይችሉትን ዓለም የተፈጠረበትን ቃል ጨለማ ይሁን ብሎ ሲናገር ጨለማን ባደረገው ቃል፣ ብርሃን ይኩን ለይኩን ባለ ጊዜ ብርሃን በሆነበት ቃል፣ ያ ቃል ዓለምን የፈጠረ ቃልን የ15 ዓመት እንዘ ንስቲት አንቲ ይላታል። ሕፃን ስትሆኚ፣ ትንሽዬ ስትሆኚ እንደምን በማኅፀንሽ ወሰንሽው ይላታል አባ ሕርያቆስ። ይህንን ቃል ኢየሱስ ክርስቶስን ፈጣሪ ዓለማትን የንጉሶች ንጉሥ መለኮትን በማኅፀንሽ በማኅፀኗ ወስና የምትወልደውን ድንግል ማርያምን ወልደሻታልና። ቅድስት ሐና ማለት የድንግል ማርያም እናት ነች። ስለዚህ ቅድስቲቱን፣ ስለዚህ ይህችን ድንግሊቱን ቅድስቲቱን የክርስቶስን እናት እመቤታችን ድንግል ማርያምን ስለወለድሽ ቅድስት ሐና ሆይ ከፍ ከፍ አልሽ፣ ከበርሽ ማለት ነው። እስመ ወለደታ ለድንግል ቅድስት፣ ድንግል ማርያምን ወልደሽልናልና። ድንግል ማርያም ደግሞ ማንን ወለደች? ፀሐዩን ኢየሱስ ክርስቶስን ወለደች። እንዴት ነበረ? ኢያቄም ወለዳ ይህም ሲልም ያመጣዋል ሚስጥሩን አይደለም።
ኢያቄም ወሐና እንደዚህ ቢሆን ያማረ ነው። ኢያቄም ወሐና ወለዱ ሰማየ ወሰማዮኒ አስረቀት ፀሐየ። ይሄ ነው ግሩሙ። ያ አምጦት ቆይ ኢያቄም ወሐና ወለዱ ሰማየ፣ ኢያቄም ወሐና ወለዱ ሰማየ ወሰማዮኒ አስረቀት ፀሐየ። እንደዚህ ነው። ወሰማዮኒ አስረቀት ፀሐየ፣ ወሰማዮኒ አስረቀት ፀሐየ። እንደዚህ ነው የሚመጣው። ኢያቄምና ቅድስት ሐና፣ ኢያቄም ወሐና ወለዱ ሰማየ፣ ሰማይን ወለዱ። ሰማይቱ ማነች? ድንግል ማርያም ነች። ወሰማዮኒ አስረቀት ፀሐየ፣ ሰማይ ደግሞ ፀሐይን አወጣችው። ተመልከቱ፣ ፀሐይ ማን ነው? አነ ውእቱ ብርሃኑ ለዓለም፣ እኔ የዓለም ብርሃን ነኝ ያለው ማለት ነው። የፀሐይ መውጫ ማነች? በትንቢተ ሕዝቅኤል ላይ የተነገረላት እመቤታችን ነች። ምስራቀ ምስራቃት የተባለች፣ የፀሐይ መውጫ የተባለች፣ የብርሃን እናቱ የተባለች እመቤታችን ድንግል ማርያም ነች። ያዙልኝማ በደንብ አድርጋችሁ። አሁን እኚህ አባት ምንድን ነው ያደረጉት? በዚህ በዮሐንስ ራእይ ላይ የተጻፈውን ወወለደት ወልደ ተባዕተ፣ ሴቲቱ ወንድ ልጅን ወለደች የሚለውን በዮሐንስ ራእይ የተነገረውን ይዘው በዚህ መልክ በዚህ መጽሐፍት ስለ እንደዚህ ያሉ ሴቶች ይናገራል ብለው በጣም ጥልቅ ሚስጥር ያለውን ለቅድስት ቤተክርስቲያን የሚመሰለውን ለቅዱሳን እናቶች የሚሰጠውን ምሳሌ ለዚህች ሴት ሰጥተዋል። ይህ በጣም ትልቅ ስህተት ነው። ይህንን ዝም ማለት አይቻልም። ለምን ለዚህ በቁ? በጣም በቂ በቂ ምክንያት አለ። ስለዚህ እሳቸውን በስጋ ምንም አንልም። አሁን እንደ ቅዱስ ቃል አስተምህሮ ግን ስለ ቅድስት ቤተክርስቲያናችን ስለመናገር ግን እኚህን አባት አናልፋቸውም። ተሳስተዋል። አባታችን ተሳስተዋል። ይህንን ምዕመናን እንድታውቁት ነው። እሳቸው ይመለሳሉ። በነገራችን ላይ እሳቸው ተመልሰው በዚህ ጋር ይጸጸታሉ። ምክንያቱም በእንተ ስሟ ለማርያም ብለው ያደጉ ናቸው። ምክንያቱም ቅዳሴዋን የቀደሱ፣ ውዳሴዋን ያደረሱ፣ ሰዓታቷን ያደረሱ፣ ማህሌት የቆሙ ደግሞ መሪጌታ ናቸው። በዛ ላይ ደግሞ መክሊት የተሰጣቸው፣ ውቅር ቤተ ክርስቲያንን ፈልፍለው የሚያንጹ ትልቅ ጸጋ ያላቸው አባት ናቸው። ነገር ግን እኚህን አባት ከሀገረ እንግሊዝ ጋለሞታ የምንላት፣ በ666 መንፈስ የምትመራ የምንላት፣ የ666 መንፈስን ተጭና የምትጓዝ የምንላት ይህች ሴት ይህንን ሁሉ ጸጋ ተመለከተችና ይህንን ሁሉ እርኩስ መንፈሱ ማለት ነው በኢትዮጵያ ላይ የሚደረገውን ቅዱስ ላሊበላ ዳግም ሲሰራ ተመለከተና ይህችን ያደረባትን እርኩስ መንፈስ ያደረባትን የእሱ መፈጸሚያ የሆነችውን የእርሱ ፈረስ የሆነችውን እህተ ማርያም ነኝ ያለችውን ሐሰተኛይቱን ሴት የሀገራችን ቋንቋ የምትናገረውን ሴት ከጥልቁ ላካት ማለት ነው ወደ ሀገራችን። ከዛስ በኋላ አጠመደች አጠመደች፣ ነፍሳትን መውጋት ጀመረች። በነገራችን ላይ ጠንቋይ ስለሆነች፣ የጥልቁ መንፈስ መልእክተኛ ስለሆነች ንግግሮቿ በአጠቃላይ ይህንን ያመለክታል። ዛሬ አባታችን በእርሷ እርኩስ መንፈስ ስለተወጉ አይለዩትም። ዛሬ አይለዩትም።
ዛሬ ፈተና ላይ ናቸው አባታችን። ሌሎች አባቶችም እኮ ተሳስተው እሷ ቤት ገብተው ከዛ በኋላ በስመ ሥላሴ ብለው ጻ መንፈስ ርኩስ ብለው መስቀላቸውን አማትበው በጣጥሰው ወጥተዋል። ክብር ምስጋና ለመድኃኔዓለም ክርስቶስ ይሁን። መስክረዋል ወጥተው። መጀመሪያ በእናቴ መጣችብኝ አሉ አረጋዊው መነኩሴ፣ ሌላ ናቸው። ተመልከቱ። በድንግል ማርያም መጣችብኝ፣ በሀገሬ በኢትዮጵያ መጣችብኝ። ይህቺ ሴትማ ምናልባትም እመቤታችን ልካት እንደሆነ እስቲ ልያት አሉና ሄዱ። ምክንያቱም የእመቤታችን ስም እጅግ የሚያራራ ስለሆነ፣ በእመቤታችን ስለማንደራደር እርኩስ መንፈስ፣ ቃሉ ምንድን ነው የሚለው? በስሜ ይመጣሉ፣ በኢየሱስ ስም ይመጣሉ፣ ነገር ግን እኔ አላውቃቸውም ነው የሚለው። ብዙ ሰው ያስታሉ ይላል። ይህ ተነቃበት። ብዙ የተዋሕዶ ልጆች እየነቁ መጡ። ሰይጣን ምን አደረገ? አሁን ደግሞ በድንግል ማርያም ስም እንድትመጣ ላከ ማለት ነው። ሰይጣን ምንድን ነው የሚያደርገው? Basically በቀላሉ ብዙ ነገር ውስጥ ሳንገባ፣ እንደው መጽሐፍ እንኳን ሳንገልጽ ምንድን ነው የሚያደርገው ሰይጣን? ከቅድስና ሰውን መለየት ነው። ከበረቱ መለየት ነው። ከቅድስት ቤተ ክርስቲያን ማውጣት ነው። ከጾም ከጸሎት ማውጣት ነው። ከስግደቱ ማውጣት ነው። ስርዓተ ቤተ ክርስቲያንን ማስናድ ነው። ነገር ግን ሌባ እኮ ሲመጣ እሰርቃለሁ እያለ አይደለም የሚመጣው። ሰው እኮ ሰውን ሊገል ሲመጣ እገልሃለሁ ተጠንቀቅ እያለ አይደለም የሚመጣው። ወዳጅ መስሎ ነው የሚመጣው። ለምን ይህንን ቃል አናነበውም? ዛሬ አባታችን ይህንን በማድረጋቸው ድንቅ እንዳልሆነ እንደማይገርም የሐዋርያው ጳውሎስ መልእክትን ወደ ቆሮንቶስ ሰዎች የላከው መልእክት ብናነበው ይረዳናል። ከቁጥር 14 አንስቼ ላነበው። ይህም ድንቅ አይደለም ይላል። ነገር ግን ለምን ከ13 ልመልሰው። እንደነዚህ ያሉ ሰዎች የክርስቶስን ሐዋርያት እንዲመስሉ ራሳቸውን እየለወጡ ውሸተኞች ሐዋርያትና ተንኮለኞች ሰራተኞች ናቸውና ይልና ይህም ድንቅ አይደለም። ወደ ቆሮንቶስ ሰዎች ሁለተኛይቱ ነው፣ ምዕራፍ 11 ከቁጥር 13 አንስታችሁ ተመልከቱት። ሙሉንም ብታነቡት አይከፋም፣ መልካም ነው። ይህም ድንቅ አይደለም ይላል። ብዙዎች የእግዚአብሔርን ቃል የሚናገሩ መስለው፣ በቃ መንፈሳዊ መስለው፣ ነጭ ለብሰው፣ ቀሚስ ለብሰው፣ ጠምጥመው፣ ሴቶቹም ደግሞ እንደዚህ ተኩነስንሰው፣ ወንዶቹም ደግሞ ቆብ አድርገው፣ መስቀል ይዘው ወይም ደግሞ የቤተ ክርስቲያን ሰው መስለው ይመጣሉ። ነገር ግን ሐዋርያትን ሊመስሉም ይፈልጋሉ፣ ነገር ግን አይደሉም፣ ሐሰተኞች ናቸው ይላል። ልብ በሉ። ከዛስ ይህም ድንቅ አይደለም ነው የሚለው፣ አያስገርምም ማለት ነው። ለምን? ሰይጣን ራሱ የብርሃንን መልአክ እንዲመስል ራሱን ይለውጣልና። አስተዋላችሁ? ሰይጣን የብርሃን መልአክ እስኪመስል ድረስ ራሱን ይለውጣል። አፎሚያን እኮ፣ ቅድስት አፎሚያን እኮ የፈተነው ዲያብሎስ ዲያብሎስ ሆኖ አይደለም የተገለጠላት። መጀመሪያ ቆብ አድርጎ መነኩሴ መስሎ መስቀል ሁሉ ይዞ ነው የፈተናት። ነገር ግን እርሷ መስቀል አንስታ ስታማትብ ነው የለየችው። ዲያብሎስ የእግዚአብሔርን ቃል ይጠራል፣ ስለ እግዚአብሔር ይናገራል። በነገራችን ላይ አንዳንድ ሰዎች ሰይጣን ከሆነ እንዴት እንዲህ በጣም በዚህ ደረጃ ያሉ የዋሆች አሉ። ነገር ግን ሰይጣን ነኝማ ካለ ትታገሉታላችሁ፣ ታማትባላችሁ፣ ትጸልያላችሁ። እንደው ጸሎተኛ ሁሉ ባትሆኑ ሰይጣን ስለሚታወቅ፣ ሰይጣን እንዲይዛችሁ ስለማትፈልጉ፣ ስለምትፈሩ፣ የዛን ጊዜ እንደው እናንተ ባትጸልዩ ወደሚጸልይ ሰው ትሄዳላችሁ። የዛን ጊዜ ሰይጣን ከእናንተ ይርቃል። ስለዚህ በፍጹም ሰይጣን ሰይጣን ነኝ ብሎ አይመጣም። ይህቺ ሴት ለዚህ ነው እንደዚህ ሆና የመጣችው ለማለት ነው። መልካም። እና ሰይጣን ራሱ የብርሃን መልአክ እንዲመስል ራሱን ይለውጣልና ይልና እንግዲህ ይላል፣ አገልጋዮች ደግሞ የጽድቅን አገልጋዮች እንዲመስሉ ራሳቸውን ቢለውጡ ታላቅ ነገር አይደለም፣ ፍጻሜያቸው እንደ ስራቸው ይሆናልና። መልካም። ስለዚህ ዛሬ አባታችን የተሳሳቱት ነገር ድንቅ አይደለም። ዛሬ በዚህች ሴት መታለላቸው ድንቅ አይደለም። ይህች ሴት ሰይጣን ነኝ ብላ አልመጣችምና። ሰው የሚደክምበት ጊዜ አለ፣ የሚበረታበት ጊዜ አለ። አባታችን ዛሬ ችግር ላይ ናቸው። ዛሬ ፈተና ላይ ናቸው። እሳቸውን አንወቅስም። የምንወቅሰው እሳቸውንና ሌሎቹን የምታስተውን ከእንግሊዝ የገባቸውን ትዕግስት የምትባል ራሷን እህተ ማርያም ብላ ያስጠራችይቱን በኤልዛቤል መንፈስ የምትመራውን ጋለሞታይቱን ሴት ነው በቃለ እግዚአብሔር የምንመታው። መጽሐፈ ምሳሌ ምዕራፍ 7 ላይ ባለፈው ያነበብኩትን መልሼ ማንበብ እወዳለሁ። በእውነት መጽሐፈ ምሳሌ ምዕራፍ 7፣ መጽሐፈ ምሳሌ ምዕራፍ 7 እናንሳው እስቲ። መጽሐፈ ምሳሌ ላይ ምን ይላል መሰላችሁ? ምዕራፍ 7 ላይ እንደዚች ያለችው ሴት ምን እንደምታደርግ፣ የጋለሞታ ልብስ የለበሰች፣ ነፍሳትን ለማጥመድ የተዘጋጀች ሁከተኛና አባያ ናት ይላል። ከዛስ እግሮቿን በቤት አይቀመጡም፣ እግሮቿም በቤቷ አይቀመጡም። አንድ ጊዜ በጎዳና፣ አንድ ጊዜ በአደባባይ፣ በማዕዘኑም ሁሉ ታደባለች፣ ትቅበዘበዛለች። ነፍሳትን ፍለጋ። ሰይጣን እንደዚህ ነው። ሰይጣን የላከው ሰው እንደዚህ ነው የሚቅበዘበዘው። ነፍሳትን ፍለጋ በፍላጻዋ ልትወጋ። ይህች ሴት ልብ ብላችሁ ከሆነ፣ ይህች ሴት ልብ ብላችሁ ከሆነ በደንብ የተናገረችው ቃል አለ። አጋንንታዊ መሆኗን ስታስረዳ እሷ ባላወቀች መንፈስ ቅዱስ ባወቀ ሲያናግራት ዲያብሎስን ሲገልጽባት እስፒል አለኝ ትላለች እና በስፒሌ ጠቅ ነው ማደርገው ትላለች። ቪዲዮ አለ። እንደዚህ አይነት ክርስትና ቋንቋው ራሱ የለም። ምትሃት፣ እርኩሰት አያችሁ። የጋለሞታ ሴት ግብርን ነው የሚገልጸው። እሷም ያንን ነው የምትናገረው። አደርገዋለሁ ብላ አፏን ሞልታ ትናገራለች ማለት ነው። ስለዚህ ብዙዎችንና እኚህን አባትን ጨምሮ በርኩስ መንፈሷ አጠመደቻቸው ማለት ነው። ከዛ በኋላ አንድ ጊዜ እንደዚህ ከተያዙ ወደ ታች እየወረዳችሁ ስታነቦት በጣም ነው የሚገርመኝ። እኔ በተለይ ወደዚህ ወደ ቁጥር 21 ጀምሮ ስትወርዱ በብዙ ጨዋታዋ እንዲህ ስታደርገዋለች፣ በከንፈሯ ልዝብት ትጎትተዋለች። እርሱ እንግዲህ ስቶ ይከተላል ይላል። እርሱ እንግዲህ ስቶ ይከተላል። በሬ ለመታረድ እንደሚነዳ፣ ውሻም ወደ እስራቱ እንዲሄድ፣ ወፍ ወደ ወጥመዱ እንዲቸኩል፣ ለነፍሱ ጥፋት እንደሚሆን ሳያውቅ ፍላጻ ጉበቱን እስኪሰነጥቀው ድረስ ለነፍሱ እንኳን ሳይራራ ይከተላታል ነው የሚለው። ይህ ነው የሚገልጻት የእሷ አስተምህሮ። አባታችን ይህ ነው አስተምህሮ መጽሐፍ ቅዱሳዊ ነው ብለዋል እኚህ አባት። አስተምህሮዋ አጋንንታዊ ነው፣ መጽሐፍ ቅዱሳዊ አይደለም። ለእሷ የዮሐንስ ራእይ ምዕራፍ 2 ቅድም የተናገሩት አባታችን ወወለደት ወልደ ተባዕተ፣ ሴቲቱ ወንድ ልጅ ወለደች የተባለው በዋናነት እኮ የሚጠቅሰው ለእመቤታችን ነው። ይህ እኮ በጣም የሚያንገበግብ የሚያሳዝን ነገር ነው። ብርሃንና ጨለማ፣ ታቦትና ጣዖት ምን ህብረት አለውና ነው እቺ ታቦተ ጽዮንን ለማዘረፍ ሀገራችን የከተመች? ዕፀ መስቀሉ የብረት መስቀል፣ የናስ መስቀል፣ የብረት መስቀል፣ የወርቅ መስቀል ከገዳማት እየተሰበሰበ እንዲወጣ አውቀን አውጥተን እንድንጥለው እሷን የሚከተሉ እኮ ሰዎች ዛሬ ነገ ከነገ ወዲያ በየገዳማቱ ዛሬ አንሳለምም ብለዋል። የብረት መስቀል የያዘን ሰው፣ የወርቅ መስቀል የያዘን ሰው፣ የናስ መስቀል የያዘን ሰው ለምን ከሰማይ ተነግሮኛል የእንጨት መስቀል ብቻ ነው። ለምንድን ነው ይሄንን ያለችው? ማን ነው የነገራት? የጥልቁ መንፈስ። ለምን አፍሮ አይገባ የቅዱስ ላሊበላ መስቀል የእንጨት ነው እንዴ? እሱን ለማዘረፍ ነዋ። ከሱ በረከት እንዳንቀበል ነዋ። ናኩቶላ የእንጨት መስቀል ነው እንዴ? አባቶቻችን ቅዱሳኑ እነ ጻድቁ ተክለ ሃይማኖት፣ ብዙ ቅዱሳን በገዳማት እስካሁን ድረስ በቅርስነት ያለው መስቀሎች እኮ የብረት ናቸው፣ ብዙ ዘመን የተሻገሩት። እነዚህ ሁሉ በረከታቸው፣ ወዛቸው፣ ላባቸው፣ ውዳሴ ማርያሙ ያረፈበት መስቀልን እንዲወጣ እንዲጣል። ስለዚህ የዛን ጊዜ እሱን የሚያቃጥለው ይህ መስቀል እርኩስ መንፈስ እንዳይቃጠል እየሰበከ ነው። የእሷ መንጋዎችም ይህንን እየተከተሉ ነው። ዛሬ አንድ ካህን መስቀል እንደዚህ ሲይዝ መጀመሪያ አባቴ ይፍቱኝ ሳይሆን የሚለው የብረት ነው የእንጨት ነው። አያችሁ፣ ኑፋቄ፣ ክህደት፣ ጥርጣሬ እንዴት አድርጋ እንደምትሞላ ልባቸውን። ህውክ ውእቱ በክልኤ ልቡ ይላል መጽሐፍ። በመጀመሪያ በሁለት ልቡ የተከፈለ ሰው የታወከ ነው፣ ከእግዚአብሔር በረከት አያገኝም። በሁለት ልባቸውን ስንጥቅ ነው የምታደርገው። መጀመሪያ ጥርጣሬ አያችሁ፣ የእንጨት ነው የብረት ነው፣ በዛ ካህኑን ትለዩታላችሁ ትላለች። ካህኑ የእግዚአብሔር እንዳልሆነ የሰይጣን ነው ማለት ነው። ዕፀ መስቀል እንጨት ብቻ ነው የሚፈቀደው ብላለች እመቤታችን ብላ ነው በእመቤታችን ደግሞ የምታላግጠውና በእመቤታችን የምታሳብበው። ልብ በሉ። ስለዚህ ዓላማዋን ስታሻግራችሁ ስታዩት ይህቺ ዘራፊ ነች፣ ለባዕዳን ቅርሶቻችን ንዋያተ ቅድሳቱ እንዲዘረፉ ሌት ተቀን የምትደክም ሐሰተኛ ሐሳዊ ሴት ነች ማለት ነው። በፍጹም አንታገሳትም፣ በፍጹም ዝም አንላትም፣ በፍጹም አንለቃት። በፍጹም። እንዴ አባቶቻችን እኮ ይናገሩ፣ ሊቃውንት አሉ፣ መምህራን ወንጌል አሉ ብለን እኮ ዝም ስንል ጊዜ ይህቺ ሴት 5 ዓመት ሞላት። በጥፋት ላይ ጥፋት እየደረበች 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 የእሷ መሳት አንሶ፣ ማሳሳት አንሶ፣ ምዕመናን ያሳተችው አንሶ ዛሬ ገዳም ገባችና ከገዳም መነኮሳቱን ይዛ ወጣችና እቤቱ አስቀመጠቻቸው። ዝም ስለተባለች በዓላቱን ሻረች። ዝም ስለተባለች መስቀልን ሻረች። ዝም ስለተባለች ጥምቀትን ቀድማ አከበረች። ልብ በሉ። ዝም ስለተባለች እቤቷ ካህን አስመጥታ ማኅፀንት አሳጠነች። አስተውላችኋል? እኛ እኮ ዝም ያልነው ስለ ትህትና ነው። አባቶች አሉ፣ የቤተ ክህነት ሰዎች አሉ፣ ጳጳሳት አሉ፣ ቅድስት ቤተ ክርስቲያኒቱን የሚጠብቁ፣ እነርሱ ይናገራሉ፣ እነርሱ ይገስጻሉ ብለን ነው እንጂ ለአንቺማ እኛ አናንስም፣ በፍጹም አናንስም፣ በፍጹም። እንደው 6 ወር በሕፃናት ክፍል ሰንበት ትምህርት ቤት የኖረ ሰው፣ 6 ወር አይደለም እንደው 3 ቀን በስነ ስርዓት በንጹህ ልቦና የተማረ ሰው ቃለ እግዚአብሔርን በሕፃናት ክፍል በሰንበት ትምህርት ቤት ነው የምነግርሽ። በቆሎ ትምህርት ቤት አይደለም፣ በአብነት ትምህርት ቤት አይደለም፣ በድቁና በቅስና አይደለም። እንደ ምእመን እንደው 3 ቀን በስነ ስርዓት እንደው ቃለ እግዚአብሔርን በሰንበት ትምህርት ቤት ወይ በጉባኤ የተካፈለ ሰው አንቺን ባዶ ነው የሚያደርግሽ። ባዶ፣ ምንም አይደለሽም አንቺ። ዛሬ ዝም በማለታችን፣ ስለ ትህትና ጸጥ በማለታችን፣ አባቶችም በመናቃቸው ይህቺ ሴት 5 ዓመት ሞላት፣ የወሎ ጥፋት ጠፋ። አሁን ግን ዝም አንላትም። ስለዚህ አባታችን ተሳስተዋል። በግልጽ ነው የምንናገረው። በጣም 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 ተሳስተዋል። ስለ መሳሳትማ ይኸው እስከ ዛሬ ድረስ እድሜዎትን ሙሉ በገዳም ኖረው ሰዓታቱን ማህሌቱን ተምረው ቆመው አገልግለው ቅዳሴውን ቀድሰው ዛሬ እኮ እሷ መታ ከገዳም አስወጥታ እቤቱ አስገባቸውን። እንቁላሉን በሮብ ቀን፣ እርጎውን በአርብ ቀን፣ በዕለተ ሆሳዕና አስፈሰከችዎት እኮ። ሌሎቹንም እንደዛ አደረገች። አባቶች መስማት አለባችሁ። እኚህን አባት መርዳት አለባችሁ። የሀገረ ስብከቱ ማናቸው? ጳጳሱ በእውነት ያስጠይቃቸዋል። በእውነት እኚህ አባት እኮ ትልቅ መክሊት ያላቸው ናቸው። የቅዱስ ላሊበላ ልጅ ናቸው። እኚህ አባት ጸጋ ተሰጥቷቸዋል። አጋንንት ግን ከሩቅ ተመለከተና ዓይኑ ደም ለበሰ። ይህችን ሴት ላካት። ስለዚህ ምን አደረገ? ሄደና ከገዳማቸው በዚህም በዛም ብለው የሚሰሩትን ፍልፍል ቤተክርስቲያኑን፣ ውቅር ቤተክርስቲያኑን እንዲቆም አደረገ። ማን ነው የተደሰተው? ምን ላይ ናቸው? በፊት ነው በረከት ላይ ወይስ አሁን ነው በረከት ላይ ያሉት? ተመልከቱ። ሕማማቱን መሪጌታ ናቸው። እንደተመለከትነው መሪጌታ አባ ገብረ ኪዳን ይመስለኛል የሚለው አንድ መሪጌታ 15 20 ዓመት ቃለ እግዚአብሔር የተማረ መሪጌታ አንዲት ጋለሞታ ሴት ቤት ገብቶ ግብረ ሕማማቱን እንደማንበብ፣ ስንት ቃለ እግዚአብሔሩን እንደማንበብ እንደው እኮ ራሱ አያስችልም እኮ፣ ሲያውቁት ራሱ ቃለ እግዚአብሔሩ አያስችልም። በዓላት ራሱ አጽዋማት ራሱ ይናፍቃል። ዛሬ እርሶ ያንን ሁሉ የሚያውቁትን ዜማ ምን አደረጉት? የት አደረጉት? እንዴት ይሉታል? ማን ይቀበሉታል? ለማን ይነግራሉ? ከማን ጋር ይቆማሉ? ማህሌቱን ሕማማቱን ከማን ጋር ነው የሚሉት? ከማንም፣ አጋንንት ነው ያለው እዛ። ስለዚህ ይህች ሴት ሄደችና አስወጣቻቸው። ገዳሙም የሚሰራውን ቤተ ክርስቲያን ቆመ። ዓላማው አንድና አንድ ነው። አጋንንት የላካት የዲያብሎስ ስራ አስፈጻሚ ስለሆነች በሀገረ እግዚአብሔር በኢትዮጵያ በቅድስት ሀገር ኢትዮጵያ የሚደረገውን ድንቅ ነገር አጋንንት ማየት ስላቃተው ሰዎቹን ሊያሰነካክል ሄደ፣ ይህችን ሴት ላካት። ስለዚህ እኚህ አባት ምን አሉ? በጣም በሚያሳዝን መልኩ በዮሐንስ ራእይ ላይ ምዕራፍ 12 ላይ እሳቸው ወለደት ወልደ ተባዕተ ያለውን፣ ወንድ ልጅ ወለደች ያለውን ቃሉን ላንብብላችሁ። ወንድ ልጅ ወለደች ማለት ነው ትርጉሙ። ዮሐንስ ራእይ ምዕራፍ 12 ታላቅ ምልክት በሰማይ ታየ። ተመልከቱ፣ ታላቅ ምልክት በሰማይ ታየ። ወአስተርአየ ተአምር፣ ወአስተርአየ ተአምር ዐቢይ በውስተ ሰማይ ነው የሚለው። ወአስተርአየ ተአምር ዐቢይ በውስተ ሰማይ ብእሲት እንተ ትለብስ ፀሐየ። ቅድም የዘመርኩላችሁ ይመጣል እዚህ ጋር። ታላቅ ተአምር፣ ታላቅ ምልክት በሰማይ ታየ። ይህንን ያየው ማን ነው? በነገራችን ላይ ፍቁረ እግዚእ ዮሐንስ ነው። የዮሐንስ ራእይ የተባለው ለዚህ ነው። ዮሐንስ የተመለከተው ላይ ማንም መጨመር ማንም መቀነስ አይችልም። ለምን? እርሱን ብቻ ለይቶ ወስዶ የሰማይን መስኮት ከፍቶ ስላሳየው። በሰማይ ታላቅ ምልክት ታየ፣ ብእሲት እንተ ትለብስ ፀሐየ፣ ሴቲቱ ፀሐይን ለብሳ፣ ወታሕተ እገሪሃ፣ ከእግሮቿ ስር ደግሞ ጨረቃ ሆነውላት፣ ጨረቃ ከእግሮቿ በታች ሆኖ ምልክትን አየ ይላል። ከዛስ በኋላ ፀሐይን ተጎናጽፋ፣ ጨረቃ ከእግሮቿ በታች ያላት፣ በራሷም ላይ የ12 ከዋክብት አክሊል የሆነላት አንዲት ሴት ነበረች። በጣም ያሳዝናል። አባታችን መቼም ወጥተው ነገ እንደሚመልሱት እንደሚመሰክሩ እርግጠኛ ነኝ። በጣም እርግጠኛ ነኝ። ልብ በሉ፣ ያዙት። እኚህ አባት ይመለሳሉ። ይህንንም ቃል እግዚአብሔር ይመልሱታል። ለዚህች ለኤልዛቤል፣ ለእርኩስ መንፈስ፣ ለጠንቋይ፣ ለመተተኛ፣ ለ666 ተላላኪ የዮሐንስ ራእይን ያክል በዋናነት አንድም ተብሎ የሚተረጎመው ምስጢር ነው፣ አንድም ተብሎ የሚተረጎመው ምሳሌ ነው። በዋናነት ግን እኮ ይገርማችኋል ለእመቤታችን ነው። ይህንን ወስዶ እንደው በእውነት እንደው እስቲ እንደው መብርሃን ታሳያችሁ። ይህንን ቃል አንስቶ ወወለደት ወልደ ተባዕተ፣ ወንድ ልጅን ወለደች ይላል ቃሉ። አንድም ብሎ የሚያመሰጥረውን እንደው ወስደው ለእኚህ ለዚህች ከሃዲ ሴት መስጠት እንዴት ያበግናል! እንዴት ያቆስላል! እንዴት ያማል! ርእየ ኢሳይያስ ነቢይ በመንፈሰ ትንቢት ምስጢሮ ለአማኑኤል ወበእንተዝ ጸርሐ ሕፃን ተወልደ ለነ ወልድ ተውህበ ለነ። ኢሳይያስ በመንፈስ ቅዱስ የተመለከተው ድንግሊቱ ስትጸንስ ወንድ ልጅን ስትወልድ፣ ድንግል በድንግልና ጸነሰች፣ ወንድ ልጅንም ወለደች፣ ወንዱንም ልጅ ሰጠችን። ተውህበ ለነ፣ ለእኛ ተሰጠን። ይህንን ቃል እኮ ነው ለዚች ሴት የመሰሉት። ይህ በጣም በጣም ነውር፣ በጣም የሚያም፣ በጣም የሚያንገበግብ፣ በጣም የሚያሳዝን ነው። ይህን ልናልፍ አንችልም። ነገ ይመለሳሉ እሳቸው፣ እርግጠኛ ነኝ። ይህንን ቃል ያዙልኝ። እኚህ አባት የቀደመ ነገራቸውን አይቶ፣ የተላከባቸውን ፈተና አይቶ፣ መከራውን አይቶላቸው በየዋህ ልብ ከሆነ የሳቱት እመብርሃን ምስክሬ ነች። እኚህ አባት እንደ ሌሎቹ አባት ይመለሳሉ፣ ያወግዟታል። ይህንንም ቃል ተጸጽተው ይመልሳሉ፣ ይመሰክራሉ። እስከዛ ግን ቃሉ ተጣሞ ለሰይጣን ተላላኪ ሴት ስለተነገረ ይህንን ሳንናገር መዋል፣ ማደር፣ መሰንበት፣ መቆየት በፍጹም አንችልም። በፍጹም። ማንኛውም የቤተ ክርስቲያን አባት እኚህ አባት የመሰሉትን ምሳሌ አይቀበልም፣ በአጋንንት የተያዘ ሰው ካልሆነ በስተቀረ፣ በምንፍቅና የተያዘ ሰው ካልሆነ። አንድ ሰው ካገኛችሁ አምጡልኝ። አንድ ሰው። በአሁኑ ሰዓት እሳቸው ብቻ ናቸው ይህንን ሊከራከሩ የሚችሉት። ለምን? ተይዘዋልና። ስለዚህ ዋናው ዮሐንስ ራእይ የተናገረው ስለ እመቤታችን ነው። ጌታ ያሳየው እመቤታችንን ነው። የሰማይን መስኮት ከፍቶ የእመቤታችንን ስደቷን ነው ያመለከተው። የሚወለደውን ሕፃን ራሱን ባለቤቱን ኢየሱስ ክርስቶስን ነው ያሳየው። እናትና ልጁን ነው ያሳየው። ከዛ በኋላ ሰይጣን እሷ ላይ እንዴት እንደሚነሳ ነው ያሳየው። ጨረቃ የተባሉት ቅዱሳን ናቸው። እንደው በአጭሩ እንዳላበዛው ብዙ አባቶች ስለሚመጡበት ጨረቃ የተባለው ቅዱሳኖች ናቸው። ከቅዱሳን ውስጥ በዋናነት የሚጠቀሰው መጥምቀ መለኮት ቅዱስ ዮሐንስ ነው። ጨረቃ ይለዋል። መጥምቀ መለኮት ቅዱስ ዮሐንስን ካያችሁት ትዝ ይላችሁ ከሆነ ወይ እናቱ ኤልሳቤጥ መውለድን ባቆመች ጊዜ፣ ባረጀች ጊዜ ወለደች። ከመውለዷ በፊት ጸነሰች። ስትጸንስ የዛን ጊዜ የ6 ወር እርጉዝ ነበረችና እመቤታችን ደግሞ ነፍሰ ጡሮችን የምጠይቅ የሰው ወዳጅ ስለሆነች ሰውን የምትወድ እመቤት ወደ ተራራማው ሀገር ወደ ኤልሳቤጥ ሄደች ይላል። ወደ ሉቃስ ወንጌል ተመለሰው። የዛን ጊዜም ሄደችና ኤልሳቤጥን እመቤቴ ተሳለመቻት። ኤልሳቤጥ ሆይ ሰላም ነሽን? በረታሽ ወይ? ደህና ነሽ ወይ አለቻት። እመቤታችን ተሳለመቻት። እመቤታችን ኤልሳቤጥን ሰላምታ አቀረበችላት። የዛን ጊዜ ኤልሳቤጥ ደነገጠች፣ ጮክ ብላም ተናገረች ይላል ቃሉ። ምንድን ነው ያለችው? የጌታዬ እናቱ ሆይ አንቺ ወደ እኔ ትመጪ ዘንድ እንዴት ይገባኛል? እኔ ወደ አንቺ እመጣ ዘንድ እንጂ። አንቺ እኮ የጌታ እናት ነሽ፣ መንፈስ ቅዱስ ባንቺ ላይ ያደረ ነው ብላ በታላቅ ድምፅ መሰከረች ይላል። እፎ ትምጽኢ ኀቤየ እሙ ለእግዚእየ፣ የጌታዬ እናቱ ስትሆኚ እኔ ወደ አንቺ ልምጣ እንጂ አንቺ ወደ እኔ ትመጫለሽን? ሶበ ሰማዕኩ ቃለኪ ድንግል አንፈርዐጸ እጓል በፍሥሓ በውስተ ከርሥየ። የሰላምታሽን ድምፅ እኮ በጆሮዬ በገባ ጊዜ በማኅፀኔ ያለው የ6 ወር ሽል ሕፃኑ 6 ወር የሞላው ገና መጥምቀ መለኮት ቅዱስ ዮሐንስ ድምፅሽን ሰማና በማኅፀን ሆኖ አንፈርዐጸ እጓል በፍሥሓ በውስተ ከርሥየ፣ በማኅፀኔ ውስጥ በደስታ ዘሏልና አንቺ ከጌታ የተነገረልሽ ብፅዕት ነሽ አለቻት። ጨረቃ የተባለው ይህ መጥምቀ መለኮት ቅዱስ ዮሐንስ ነው። አያችሁት? እንደዚህ ነው የሚመጣው መጽሐፉ። ሴቲቱ ወንድ ልጅን ወለደች የተባለው እራሱ ባለቤቱን መድኃኔዓለም ክርስቶስን ነው። መለስ እኮ ብለን ብናነበው እዛው ዮሐንስ ራእይ ምዕራፍ 12 ላይ ወወለደት ወልደ ተባዕተ ከሚለው አስቀድመው እኮ አባታችን ቢያነሱት በብረት በትር የሚገዛ ሕዝቡን የሚገዛ ፈጣሪ ዓለማት እንደሆነ ኢየሱስ ክርስቶስ እንደሆነ ይነግረናል። ወንድ ልጅ የወለደችው እርሱ ኢየሱስ ክርስቶስ እንደሆነ መኃልየ መኃልይም ላይ አንድ ለእናቷ መደምደሚያ አንድና አንድ እመቤታችን እንደሆነች ይናገራል። አልብኪ ነውር ወኢምንትኒ፣ ነውር የሌለባት፣ ሕጸጽ የሌለባት፣ ጉድፍ የሌለባት፣ ልማደ ሔዋን የሌለባት እመቤታችን አንዲት ነች ለእናቷ ይላል። ይህቺ ነች ሴቲቱ ወንድ ልጅን የወለደችው። አስተርአየ ተአምር ዐቢይ በውስተ ሰማይ ብእሲት ትለብስ ፀሐየ የተባለው ፀሐዩ ራሱ ኢየሱስ ክርስቶስ ነው። ቅድም በመዝሙር እንዳልኳችሁ ኢያቄም ወሐና ወለዱ ሰማየ፣ ኢያቄምና ሐና ሰማይን ወለዱ በምስጢር በምሳሌ። ወሰማዩኒ አስረቀት ፀሐየ፣ ሰማይ ደግሞ ፀሐይን አወጣች። ፀሐይ ማን ነው? ኢየሱስ ክርስቶስ። አባታችን ይህ ለእርሷ አይጠፋ፣ ነገር ግን በእርሷ ተወግተዋልና ይህንን ታላቅ ቃል ለጋለሞታይቱ ለዚህች ሴት ወስደው በመመሰሎት በእውነት በጣም በጣም ልብ ይሰብራል፣ ልብ ይሰብራል፣ በጣም ያሳዝናል። ይህ ነው ዋናው መልእክቱ። ስለዚህ አባታችን ተሳስተዋል። የጠቀሱት ጥቅስ በፍጹም በፍጹም ይህ ቃል ለእሷ የሚጠቀስ አይደለም። ምንም አይነት ቃል ለእሷ የሚጠቀሰው ቃል በኤልዛቤል መንፈስ የምትራመድ መሆኗ፣ በ666 መንፈስ የምትራመድ መሆኗ፣ ምዕመናንን ከቤተ ክርስቲያን ልታወጣ ከሚመጡት እርኩስ መንፈስ ከሚጠቀምባቸው ውስጥ ስለመሆኗ መናገር ይችላል። ሌላው በተቀረ ግን ተረትና ምሳሌ በጎ ሰዎችን የሚገልጥ እንኳን ተረትና ምሳሌ እንኳን ለእሷ አይጠቀስም። መልካም ኢትዮጵያዊ ወግ ትላልቆችንም ትናንሾችንም ሊያስተምር የሚችል ጥሩ ወግ እንኳን ለእሷ አይጠቀስም። አንዲት ክፉ ሴት ነበረች ተብሎ ወግ መንገር ይቻላል። በቤተ ክርስቲያን ላይ የተነሳች ነበረች ተብሎ መንገር ይቻላል። የዮሐንስ ራእይ የእመቤታችን ተአምር፣ የእመቤታችን መከራ፣ የእመቤታችን ስደትን የሚያዘክረውን፣ እመቤታችን ልጇን አቅፋ በግብፅ በረሃ መውረዷን የሚያዘወትር የሚናገረውን መጽሐፍ ወስዶ መጽሐፍም እኮ ያነሳታል፣ መምህራነ ወንጌልን ይወልዳሉ ሴቶች ብሎ መናገር በእውነት በእውነት በጣም ትልቅ ነውር ነው። በጣም ትልቅ ስህተት ነው። በጣም ትልቅ ክህደት ነው። ነገር ግን እመቤታችን እንደምትመልሶት አምናለሁ። በእንተ ስሟ ለማርያም ያለች ብለው የለመኑ፣ ስለ ስሟ ብለው ከቦታ ቦታ እየተዘዋወሩ በእውነት ውዳሴዋን ሲማሩ፣ ሰዓታቷን ሲማሩ፣ ቅዳሴዋን ሲማሩ፣ ቅዳሴውን ሲማሩ፣ ቃለ እግዚአብሔሩን ሲማሩ፣ ስለ እግዚአብሔር ፍቅር ብለው ገዳም ለገዳም መሄዶትን እሱ ልዑል እግዚአብሔር አይቶ በቀደመ ልቦናው በሱ ቸርነት በሱ ምሕረት ወደ ልቦናው ይመልሶታል። የዛን ጊዜ እኔ ምንም ነኝ። የዛን ጊዜ እርሶ ይሄንን ሲፈልጉ በዜማ፣ ሲፈልጉ በአንድምታ፣ ሲፈልጉ በንባብ እንዴት አድርገው እንደሚያሳምሩት ቅድስት ቤተክርስቲያን እንዳስተማረችዎት በደንብ እንደምናይ ተስፋ አደርጋለሁ። ለዛሬ ግን ፈተና ላይ ኖት አባታችን። ሌሎቹ ምዕመናን ይህንን የምትመለከቱ ግን እሷን አይተው ተሳስተው ከእሷ ደግሞ ወጥተው እሷን ያወገዙትንም ልብ በሉ። ከሁሉ በላይ ግን ቅድም ያነበብኩላችሁን ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 14 ላይ ያለውን መልእክት ተመልከቱ። ድንቅ አይደለም? የሚያውቁትን እንኳን እስኪያስት ድረስ ሰይጣን ይመጣል፣ ራሱን የብርሃን መልአክ አስመስሎ። ስለዚህ ይህንን ልብ በሉ፣ ልብ በሉ። ይሄ ነው። ስለዚህ ይችን ቃል ለመናገር ለመመለስ ነው። አባታችን በድጋሚ በድጋሚ ተሳስተዋል። የሀገረ ስብከቱ ሊቀ ጳጳስ እኚህን መሪጌታ፣ እኚህን ዳግማዊ ላሊበላን ፈልፍለው ከወንድሞቻቸው ከአባቶቻቸው ጋር በመስራት ላይ የነበሩን አባት ልጄ የት ናቸው? ወዴት ነው ያሉት? ብለው እኚህን አባት ሊያፈላልጉ ግድ ይሎታል። የሀገረ ስብከቱ ሊቀ ጳጳስ ይህም መልእክት በእውነት ለሳቸው ይድረስልን። በጣም በጣም ይህ የእሳቸው ኃላፊነት ነው፣ የቤተ ክህነቱም ኃላፊነት ነው። እኚህን አባት ልታግዟቸው፣ ልትጠሯቸው፣ ልታነጋግሯቸው፣ ልትጸልዩላቸው ይገባል። በእውነት በመስቀላችሁ ልትባርኳቸው ይገባል። ወደ ቀደመ ልጅነታቸው እንዲመለሱ ይገባል። ከዚህች ጋለሞታ፣ ከዚህች ሐሰተኛ ሴት ይሄ ነው። ስለዚህ የሰማነውን በልቦናችን ያሳድርልን። ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ። አነሳስቶ ላስጀመረን፣ አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። አሜን።